መንግስት እጅ ሰጡ ላላቸው ታጣቂዎች ስልጣን መስጠቱን ገለጸ። እንዴት? በዝርዝር እንመለከተዋለን። ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎች ከሀገር የሚወጡበትን መንገድ አጥብቃለች ተብሏል። ሌላኛው ጉዳያችን ነው። የአቶ ጌታቸው ረዳ አስተዳደር በፍርድ ቤት ተረቷል። በዝርዝር እንመለከተዋለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ተከታታዮች የመረጃ ቅኝታችን ተጀምሯል። በመግቢያችን ላይ ያዳመጣችኋቸው ጉዳዮች በስፋት እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። መንግስት በህዳር ወር ከመንግስት ጋር የሰላም ስምምነት ለተፈራረሙ ሶስት የቀድሞ ኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን አስታወቀ። በዚህ መሰረት የቀድሞ የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን አዛዥ የነበሩት የአደሳ ነጋሳም በትግል ስማቸው ጃልሰኝ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የሰላምና ደህንነት ጉዳዮች አማካሪ ተደርገው ተሹመዋል። በተጨማሪም አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ ሆነው የተሾሙ ሲሆን አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳድር ጽሕፈት ቤት መረጃ አመላክቷል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ከነበሩት ጃልሰኝ ነጋሳ ጋር ህዳር 22 ቀን 2017 ዓ.ም የሰላም ስምምነት መፈራረማቸው ይታወሳል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ መንግስት አቅርቦላቸዋል የተባለውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል በወቅቱ ገልጿል። ይህን ተከትሎ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ከኦሮሚያ ክልል ርዕሰ መስተዳድር ጋር የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲል ማስታወቁ አይዘነጋም። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርገው በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ተችቷል። ቡድኑ በመግለጫው ከወራት በፊት የተባረሩትን አባላት በማሰባሰብ እንደ ቪኦኤ እና ቢቢሲ የመሳሰሉ መገናኛ ብዙሃን በመጋበዝ ከሰራዊቱ የከዱ በማስመሰል ዘገባ ቢያሰራም ትኩረት ሳያገኝ ቀርቷል ሲል ገልጿል። አሁን ደግሞ ከእነዚህ አካላት ጋር ሰላም ስምምነት ፈጽሜያለሁ እያለ የክልሉ መንግስት ህዝቡን እያሳሳተ ነው ሲል ኮንኗል። የህዝቡን የትኩረት አቅጣጫ ለማሳሳት የተጠቀመበት ነው ሲልም ገልጿል። ከዚህ ቀደም ብሎ መስከረም 16 ቀን 2017 ዓ.ም በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የድርጅቱ የቀድሞ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ ገልጸዋል። ጃልሰኝ ነጋሳ ከተመረጡ መገናኛ ብዙሃን ዘጋቢዎች በስልክ ለቀረቡላቸው ጥያቄዎች በጃልመሮ ወይም ኩምሳ ድሪባ ከሚመራ ቡድን ተለይተው የወጡበት ምክንያት ሲያስረዱም ህግና ደንብ የሌለበት እንዲሁም መተዳደሪያ ደንብ የሌለው ድርጅት ነው። ጥፋት ሲሰራም ተጠያቂነት የሌለበት ድርጅት ነው። በአንድ ሰው የሚመራ መሆኑን አይተንና ተረድተን ወደ ድርጅቱ ደንብና ህግ ተመልሰን እርስ በርሳችን እናስተካክል ብለን ነው የምንንቀሳቀሰው ብለዋል። በኦሮሚያ የቀጠለውን ግጭት በሰላማዊ መንገድ ለመፍታት ዝግጁ ነን ሲሉም ጃልሰኝም መስከረም 16 ቀን 2017 በሰጡት በዚሁ መግለጫ ተናግረዋል። ይህንንም ተከትሎ በህዳር ወር ላይ ከክልሉ መንግስት ጋር አድርገውታል በተባለ የሰላም ስምምነት ፊርማ ስነ ስርዓት ላይ ሽመልስ አብዲሳ የኦሮሞ ህዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀበላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብለዋል። የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦም ምስጋና ችረው ነበር። ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎች ከሀገር የሚወጡበትን መንገድ አጥብቃለች ተባለ። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸው መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለቢቢሲ አረጋግጠዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከአገር እንዳይወጡ ያዛል። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ የተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርባት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ ኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ተናግራለች። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃት እንዳስከተለም የዜና ምንጩ ያናገራቸው የሀገሪቱ ዜጎች ገልጸዋል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች የተሰጡ መሆኑን ነዋሪዎች ጠቁመዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው ጦር ክፍሎች እንዲመለሱ የታዘዙ ሲሆን፣ በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደነበሩባቸው ጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ለዜና ምንጩ አመልክተዋል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካይነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍላቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከአገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲልም ኤርትራውያን ከአገር ለመውጣት ማሟላት የሚገቧቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነዋሪዎች ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከአገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት ዕድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም ዕድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤሚሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ነዋሪዎች ገልጸዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከአገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጣናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝዳንት ጽሑፍ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ በማስተባበል በተቃራኒው የቀጠናው ችግሮች ምንጭ ኢትዮጵያ ናት በማለት መውቀሳቸው አይዘነጋም። በትግራይ ሰራተኞች ያልተከፈላቸውን ውዝፍ ክፍያ ጋር በተያያዘ ክስ እንዳይመሰርቱ በጊዜያዊ አስተዳደሩ የጸደቀውን ደንብ የክልሉ ከፍተኛ ፍርድ ቤት ውድቅ እንዳደረገው ተገለጸ። የትግራይ ክልል ከፍተኛ ፍርድ ቤት በጊዜያዊ አስተዳደር ካቢኔ የወጣውና ውዝፍ ክፍያ ጋር ምንም አይነት ክስ እንዳይመሰረት የሚያግደውን ደንብ ቁጥር 4/2016 ውድቅ በማድረግ ክሱ እንዲቀጥል ትዕዛዝ መስጠቱን የክልሉ ቴሌቪዥን ጣቢያ ዘግቧል። ከፍተኛ ፍርድ ቤቱ ብይኑን የሰጠው በትግራይ መምህራን ማህበር የ17 ወራት ውዝፍ ክፍያን አስመልክቶ ከሳሹ ማለትም የመምህራን ማህበሩ ባቀረበው የመጀመሪያ ደረጃ መቃወሚያ ላይ መሆኑን ዘገባው አስታውቋል። ስለዚህም በትግራይ መምህራን ማህበር የቀረበው ከውዝፍ ክፍያ ጋር የተያያዘው ክስ ይቀጥላል ተብሏል። በክሱ ላይ አንደኛ ተከሳሽ የክልሉ ትምህርት ቢሮ፣ ሁለተኛ ተከሳሽ የትግራይ ፋይናንስ ቢሮ፣ ሶስተኛ ተከሳሽ የትግራይ ጊዜያዊ አስተዳደርና አራተኛው ተከሳሽ ደግሞ የገንዘብ ሚኒስቴር ናቸው። አራተኛ ተከሳሽ በችሎት ባይቀርብም ጉዳዩ ተከሳሹ በሌሉበት እንዲታይ ከፍተኛ ፍርድ ቤት ውሳኔ የሰጠ ሲሆን በከሳሽና በተከሳሹ መካከል ያለው ክርክር መቀጠሉ ተጠቁሟል። ጥቅምት 24 ቀን 2013 ዓ.ም እስከ ህዳር ወር 2015 ዓ.ም ድረስ ያልተከፈለ ውዝፍ ክፍያ ጋር በተያያዘ የቀረበው ክስ እንዲታገድ የጊዜያዊ አስተዳደሩ ካቢኔ መወሰኑን ዘገባው አስታውሷል። ክሱ እንዲቋረጥ ማድረግና የክፍያ ጥያቄ ክስ ሁለት የሚቃረኑ ሀሳቦች ናቸው ያለው ፍርድ ቤቱ የዜጎች መሰረታዊ ሰብአዊና ዲሞክራሲያዊ መብቶች ከዓለም አቀፍ ሕግጋት መሰረት መተርጎም እንዳለባቸው በህገ መንግስቱ ስለሚደነገግ ማንኛውም ሰው በህገ መንግስቱም ሆነ በሌሎች ህጎች የተሰጡት መብቶች ከተነፈገ ስልጣን ባላቸው ሀገራዊ አካላት ፍትህ የማግኘት መብት አላቸው ሲል ገልጿል። ከፍተኛ ፍርድ ቤቱ በትግራይ መምህራን ማህበር የቀረበው ክስ እንዲቀጥልም ትዕዛዝ ሰጥቷል። የትግራይ ከፍተኛ ፍርድ ቤት በተከራካሪዎቹ መካከል የቀረቡ ሀሳቦችን መሰረት በማድረግ ከሳሽ ጥር 14 ቀን አሻሽሎ ባቀረበው ክስ መሰረት ምስክሮቹን አቅርቦ እንዲያሰማም የህግ ትዕዛዝ ይጻፍ በማለት ለመጋቢት 3 ቀን 2017 ዓ.ም ቀጠሮ መስጠቱን ዘገባው አመልክቷል። የትግራይ ክልል መምህራን ማህበር የክልሉ ጊዜያዊ አስተዳደርና የፌዴራል መንግስቱ ለክልሉ መምህራን የ17 ወራት መክፈል የነበረባቸውን ደሞዝ አልከፈሉም የሚል በነሐሴ ወር 2016 ዓ.ም ሁለቱ አካላት ላይ ክስ መስርቷል። በትግራይ ጊዜያዊ አስተዳደርና በፌዴራል መንግስት ላይ የቀረበው ክስ በጠቅላይ ፍርድ ቤቱ እየታየ እንደሚገኝ የክልሉ መምህራን ማህበር ጠበቃም ዳዊት ገብረ ሚካኤል ለአዲስ ስታንዳርድ መናገራቸውን ዘገባው አካቷል። ክስ ከተመሰረተባቸው መካከል የትግራይ ክልል ጊዜያዊ አስተዳደር፣ የክልሉ ትምህርትና ፋይናንስ ቢሮዎች ይገኙበታል። ክሱም የፌዴራል መንግስት ለመምህራን የላከውን የ5 ወር ደሞዝ ለሌላ አገልግሎት ማዛወራቸው የተሰጣቸውን ስልጣን ያለ አግባብ ተጠቅሟል የሚል ነው ሲሉ ገልጸዋል። በተጨማሪም የፌዴራል መንግስት ደግሞ የ12 ወራት ደሞዝ ባለመልቀቁ ነው ክሱ የተመሰረተው ሲሉ ጠበቃው አስረድተዋል። መምህራኑ ለከፍተኛ ችግር መዳረጋቸውና መፍትሄ የሚሰጣቸው አካል ባለመኖሩ ለስቃይና እንግልት ተዳርገዋል ሲሉም አብራርተዋል። በሌላ በኩል በክልሉ በተካሄደው ደም አፋሳሽ ጦርነት ውድመት እንደደረሰበት የተገለጸው የትግራይ ክልል የትምህርት ዘርፍን ሙሉ ለሙሉ መልሶ እንዲያገግም ለማስቻል 5.65 ቢሊዮን ዶላር እንደሚያስፈልግ መግለጹን የተመለከተ ዘገባ ከዚህ ቀደም በዜና ምንጭ መውጣቱ ይታወሳል። ይህ የተገለጸው የክልሉ የትምህርት ዘርፍ ስለሚገኝበት ሁኔታ፣ በጦርነቱ ስለደረሰበት ውድመት እንዲሁም ሙሉ ለሙሉ ለማገገም የሚያስፈልጉ ስራዎችን በተመለከተ የትምህርት ቢሮ ከባለድርሻ አካላት ጋር በተወያየበት ወቅት መሆኑ ተጠቁሟል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።